አሁን ሀገራት ራሳቸውን እያሳደጉ የሚገኙት በኢኖቬሽንና ቴክኖሎጂ ነው። በዚህ በዲጂታል ዘመን ዘርፉን ማሳደግ በዓለም አቀፍ ደረጃ ተወዳዳሪ ለመሆን ያግዛል። ለዚህም ነው መንግስት ልዩ ትኩረት ከሰጣቸው አምስት ዘርፎች መካከል አንዱ ኢኖቬሽንና ቴክኖሎጂ የሆነው። በኢትዮጵያ ኢኖቬሽንና ቴክኖሎጂን ለማሳደግ ከ2004 በኋላ ለመጀመሪያ ጊዜ በዚህ ዓመት የፖሊሲ ማሻሻያም ተደርጓል።
ይሄ ሴክተር ማለት ለኢኮኖሚ ግንባታው ከፍተኛ ሚና አለው ማለት ነው። ይሄንን ለመደገፍ ደግሞ ፖሊሲዎችን የሳይንስና ቴክኖሎጂ ኢንፎርሜሽን ፖሊሲን በመቅረጽ ምቹ የሆነ መደላድል እንዲፈጠር እየተሰራ ነው።
ይህ ፖሊሲ ማሻሻያ በዋናነት የግሉ ዘርፍ ግንባር ቀደም በመሆን ትልቅ ሚና እንዲጫወት እድል ይፈጥራል። በዘርፉ የተሰማሩ ባለሀብቶችና ድርጅቶችም በኢትዮጵያ ኢኖቬሽንና ቴክኖሎጂን ለማሳደግ ከሰው ኃይል ጀምሮ በርካታ እድሎች እንዳሉ ተናግረው መንግስት ያሻሻለውን ፖሊሲም በር ከፋች ብለውታል። ነገር ግን አንድ ጥያቄ ያነሳሉ። ይህ ፖሊሲ መሬት ላይ ወርዶ ተግባራዊ ይሆናል ወይ?
Economic አጀንዳው ላይ መኖሩ፣ ፖሊሲና regulation framework መኖራቸው ጠንካራ ጎን ሲሆኑ አፈጻጸም ላይ ግን ክፍተቶች አሉብን። አሁን ካየነው እነዚህ ተዛማች ሀገሮች የምንላቸው ኬንያ፣ ጋና ብንወስዳቸው ከኛ አቅም ከኛ potential ዝቅ ብለው እያፈሩት ያሉት ግን ኢንዱስትሪዎች ከኛ በጣም እየሰፉ ነው። ይሄ ለምንድን ነው ተብሎ መጠየቅ ይኖርብናል። በፖሊሲና መሬት ላይ ያለው ነገር ክፍተቶቹ ምንድን ናቸው?
አንድ አስተዳደር ሲመጣ የራሱን initiation ይዞ ይመጣል። ከዛ በኋላ የራሱን implementation የተወሰነ ይገፋል። ግን በቃ የዘመቻ ነገር ይሆንና ቀጣይነቱ guarantee ሳይሆን መሀል ላይ የሚቆምበት ሁኔታዎች አሉ። አንዳንዴ በነው ይጠፋሉ፣ የሚከታተላቸውም አካል የሚጠፋበት ሁኔታ አለ። እሱ መቀረፍ አለበት።
ፖሊሲው ተግባራዊ እንዲሆንም መንግስት የበኩሉን ድርሻ እንደሚወጣና የግሉም ዘርፍ በራሱ የሚጠበቅበትን እንዲወጣ ጠይቀው የሚደረጉ ውይይቶችና ምክክሮችም በየጊዜው የሚፈጠሩ ችግሮችን ለመፍታትና ለተግባራዊነቱ አጋዥ እንደሚሆኑም ገልጸዋል።
Strategic በሆነ action plan አዘጋጅተን እንዴት ከ private sector ኡ ጋር engage ማድረግ እንችላለን፣ መተባበር እንችላለን፣ መስራት እንችላለን የሚለውን በስትራቴጂ ደግፈን በፎረምም በተለያዩ group ኦችም እያደረግን ከነሱ ጋር ውይይቶች እንዲኖር እናደርጋለን። እርግጥ ነው ሁሉም ነገር ባልጋ ባልጋ ሊሆን አይችልም። በአንድ ጊዜም መፈጸም አይቻልም። ችግሮች face ሊያደርጉ ይችላሉ። ግን በጋራ ተወያይተን ወደ ጠረጴዛ አምጥተን እንዴት መፍታት እንችላለን የሚለውን አብረን እንሰራለን ማለት ነው።
ምንም እንኳን የግሉ ዘርፍ የሚቋቋመው ለትርፍ ቢሆንም ሀገራዊ ኃላፊነትን መውሰድ ይገባል የሚሉት የግሉ ዘርፍ ተዋናኞች መንግስት ያሰበውን ዲጂታል 2025ን ለማሳካት አሁንም በተለይ ፍቃድ አሰጣጥ ላይ ማሻሻያዎች እንዲደረግ ይጠይቃሉ።
ሁሌም ፍቃድን ጠብቆ ከሄደ ሞክሮ የመማር እድላችን ይጠባል። ብዙ ሀገሮች ላይ ካየህ እውቀት ላይ የተመሰረተ innovation፣ ICT እና ዲጂታል እነዚህ ናቸው። ሞክሮ የመማርና በተሞክሮ ላይ ደግሞ licensing ን የመውሰድ በ sandbox አንደኛው encourage መሆን ያለበት ይሄ ነው።
የኢኖቬሽንና ቴክኖሎጂ ሚኒስቴርም የዓለም ቴክኖሎጂ ከጊዜ ወደ ጊዜ ተለዋዋጭና ፈጣን እድገት የሚታይበት እንደመሆኑ ከዚህ ጋር ተስማሚ የሆኑ ሕጎችንና መመሪያዎችን እየተከታተሉ ለማውጣት እንደሚሰሩ አስታውቀዋል።
ይሄ ተቋም አዳዲስ ነገሮችን ይዞ ነው የሚመጣው። አዳዲስ ነገር ይዞ ሲመጣ ምናልባት በሕግ ላይ ያልነበሩ ነገሮች ሊሆኑ ይችላሉ። በሕግ በማሰር በመመሪያዎችን በማምጣት ችግሮቻችንን እየፈታን የሀገራችንን የኢኮኖሚ እድገት ማስቀጠል ነው።
እየተደረገ ባለው ሀገር በቀል የኢኮኖሚ ማሻሻያ የግሉ ዘርፍ ግንባር ቀደም ተሳታፊ እንዲሆን ይጠበቃል። በመሆኑም መንግስት በቀጣይ በዘርፉ የሚኖረው ሚና ማመቻቸት ብቻ ይሆናልም ተብሏል።
የግል ዘርፉን ሚናውን በትልቁ ወስዶ ይሰራል። መንግስት በዋናነት ሌሎችም ዓለሞች እንደሚሰሩ የማመቻቸት ስራዎች ይሰራል። እንዲሁም ደግሞ በጋራ የመስራት ከግል ዘርፉ ጋር በጋራ የሚሰራበት ሁኔታዎችን ይፈጠራሉ።
የግሉ ዘርፍ ደግሞ የተፈጠረለትን መልካም እድሎች በመጠቀም የህብረተሰቡን ችግሮች ሊፈቱ የሚችሉ አዳዲስ ፈጠራዎችን በማምጣት ዘርፉን በማነቃቃት የራሱን ድርሻ ሊወጣ እንደሚገባና በዚህም ዲጂታል 2025 ኢትዮጵያን እውን ማድረግ እንደሚቻል ገልጸዋል።
የአገልግሎቶቻችን አይነቶች ከህብረተሰቡ ፍላጎትና ከህብረተሰቦቹ አገልግሎት ክፍተቶች ላይ ፈጠራ የመስራት ግዴታ ይኖርበታል። ሁለተኛ፣ ከመንግስት አካሎች ጋር በምናደርገው ውይይቶች ግልጻማና መንግስትን በትክክል inform የሚያደርግ ውይይቶች ግዴታ ያስፈልጋሉ።
ጀምረናል እውነቱን ለመናገር እና hopefully በተያያዘው አቅጣጫ የግል ሴክተሩን ባሳተፈ ሁኔታ ዲጂታል ኢትዮጵያ በ2025 እናሳካለን ብለን እናስባለን።